ጀነት ማለት ሷሊሖች እንቅልፋቸውን በማጣት ሌሊትን ይሰግዱ የነበረው፣ እንዲሁም ደግሞ ሰውነታቸውን፣ አካላቸውን፣ በአጠቃላይ ራሳቸውን በአላህ መንገድ ላይ ጂሃድ ፊ ሰቢልላህ መስዋዕት ያደረጉባት አገር ናት። በጣም በመናፈቅ ማለት ነው። ጀነትን መናፈቅ ለመልካም ስራዎች ትልቅ አጋዥና ሞተር ነው። ከሐራም ከሆኑ ነገሮች ለመጠበቅም ትልቅ ሰበብ ነው። ለዚህም ነው ሐሰን አልበስሪ ታላቁ ታቢዒ፣ ሰይዱ ታቢዒን በመባል የሚታወቁት፣ ልክ እንደዚሁ ወጣቶችን ስብስብ በሚመለከትበት ጊዜ ያ ማዕሸረ ሸባብ፣ እናንተ የወጣቶች ስብስብ ሆይ፣ አማ ተሽታቁነ ኢላ ሑር ልዒን፣ ሑረል ዒንን አትናፍቁም ወይ በማለት ለመልካም ሥራ እንዲነሳሱ ጥሪ ያቀርብ ነበረ። ውስጣቸው ያለውን ስሜታቸውን ይቀሰቅሷቸው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም በበድር ዘመቻ ዕለት ለሰሓቦቹ ያስተላለፉት መልእክት ነበረ። ቁሙ ኢላ ጀነቲን ዓርዱሃ ሰማዋት ወልአርድ፣ ለአንድ ሰው ብቻ ሰማይና ምድር ተቀጣጥሎ 2000 ዓመት የሚያስኬድ የሆነ ግዛት ነው ለአንድ ሰው የሚሰጠው። ወደዚች ሰፊ ወደ ሆነችና የአላህ ስብሓነሁ ወተዓላ ጸጋ ወደ ሞላባት ጀነት ተነሱ በሚባልበት ጊዜ ዑመይር ብኑ ሑማም ብድግ አለና በኺን በኺን ያ ረሱለላህ ሰለላሁ፣ እሰይ እሰይ እልል እልል አለ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ተገርመው ያ ዑመይር፣ ምንድን ነው በኺን በኺን የሚያስበለ፣ እልል እልል የሚያስበለ ነገር ምንድን ነው? ያ ረሱለላህ፣ እንቱ የአላህ መልእክተኛ ሆይ፣ ከዚሁ ከጀነት ባለቤት እሆናለሁ ብዬ ተስፋ በማድረጌ ነው። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ወአንተ ሚንሁም፣ አንተ ከጀነት ጀነት ከሚገቡ ሰዎች ነህ አሉት። በዚህን ጊዜ ወዲያውኑ ሰይፉን መዞ ወደፊት ሙሽሪኮችን ለመጋደል ተራመደ ማለት ነው። ከኪሱ የተወሰኑ ተምሮች ነበሩና አውጥቶ እየበላ ነበር። ከዛ እነዛ የተወሰኑ ፍሬዎች ምን አለ? ወላሂ إن أكلت هذه إنها لحياة طويلة፣ እነዚህን ተምሮች እስከምበላ ድረስ ያለው ጊዜ በጣም ረጅም ነው ብሎ ያንን ተምር፣ ጣፋጭ የሆነውን ተምር ወደ ጎን በመወርወር ወደ ውስጥ ወደ ማዕረካው ወደ ዘመቻው ገብቶ ፈቃተለ ሐታ ቁቲል፣ ተጋደለ። መጨረሻ ላይ በአላህ መንገድ ላይ ተሰዋ፣ ሸሂድ ሆነ ማለት ነው። ይሄ ሁሉ መስዋዕትነት የተከፈለበት ሀገር ነው ጀነት ማለት። ሐቂቃ በእውነቱ ጀነት የሚባለው ነገር፣ ጀሃነም የሚባለው ልባችን ውስጥ ሰርጾ ቢገባ ኖሮ ብዙ መልካም ስራዎችን ለመስራት እንነሳሳ ነበር።